ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽታችን ነው። ኡስታዝ፣ ባለፈው ሳምንት እንግዲህ ቤት ውስጥ ቶሎ ስብር ሊል የሚችል ልክ እንደ ብርጭቆ ወይ እንደ ሲኒ ወይ ደግሞ እንደ ውድ ዕቃ ቤት ውስጥ ያለ ውድ ጌጥ ሊሆን ይችላል። ቶሎ ስብር ሊል የሚችል ማን ነው? መሐመድ ፈረጅ ነው።
ውድ ዕቃ ምናምን ያልከው ተውና፣
ውድ ዕቃ ማለት ቴሌቪዥን ነው።
አይ እንደሱ ሳይሆን፣ አይ በጣም ሴታዊ ባያደርገው ጥሩ ነው ሀሳቡን። ውድ ዕቃ እንቁ ምናምን ሲባል እኛ አባት ምናምን ያለውን ሰዎች ሊያወጣን ነው ከጨዋታ።
ተመልካቾች በርካታ ምላሽ ሰጥተዋል፣ ግን አብዛኛው ከኔ ጋር ነው የተስማሙት።
አብዛኛው ሳይሆን እንደ ባለፈው በ percent ማምጣት ነበረብኝ።
አብዛኛዎቹ
አሁን ባለፈው አያረጅም ያሉና ያረጃል እንደዚህ እንዳትለኝ ነበር። አሁን ማምጣት ነበረብኝ። ሄዶ ሄዶ ሁሴንም ጋር ሀሳብ ነበር፣ እንደዚሁ እኔም ጋር ሀሳብ ነበር። አባት ብዙ ጊዜ ይዘነጋል አለ። አንዳንድ ጊዜ እንደውም ዱዓ ይደረጋል። አሁን በእኛ ማህበረሰብ ዱዓ ሲደረግ በስህተት እንደውም ቃል በቃል ቱር ነው የሚባለው፣ ቱር ይላል። በስህተት የወረወረብህ አይንካህ ይላሉ እናቶች ዱዓ ሲያደርጉና ሆን ብሎ አስቦ ምናምን አይደለም። ብዙ ጊዜ በቃ ድንገት ሳት ብሎት ሊሆን ይችላልና አናውቅላቸውም። ህመማቸው ወደ ውስጥ ነው። አባቶች፣ እኛ አባቶች ማለት ነው። እንዳ ሄዶ ሄዶ የእነሱ ትንሽ ስስ ይመስለኛል።
አባቶች ለማለት ፈልጎ ነው ማሚ።
ተዊል እንዴ አልተቻለም። ሁሴን ሄዶ ሄዶ አላህ እንግዲህ ሀያታቸውን ያርዝምልን። የኻዲሞች ብሎ ነበር ወንድም መሐመድ ጀማል። ሁሴኖም እንደዚሁ የባለቤቶቻችን ስሜት ወይም ደግሞ ልብ ነው ቶሎ የሚሰበረው ብሎ ነበረ። ተመልካቾች በጣም በርካታ እንግዲህ አይነት ሀሳብ አላቸው። የተለየ ምላሽ የሰጡም አሉ። እዚህ ውስጥ እናትም ተጠቅሳለች፣ ሌሎችም አሉ እና ወደ ቀጥታ ወደ ምላሹ ብንገባ።
እሺ፣ ጥሩ ነው፣ ጥሩ ነው። ሁላችሁም ያላችሁ ጥሩ ነው። ማሻአላህ ሁሉም ባለበት ይቀጥል እና ምሳሌ ሰራተኛ የሚያላለ የቤተሰብ አካል ናት። እሷም እስካለ ድረስ ቤተሰብ ነች። እንኳን ሰራተኛዋ ድመቷን ባሳትቀር በዙሪያችን ያለው ሁሉ ሀቅ አለው፣ በራሱ ሀቅ አለው። እናትም አባትም ሁሉም ሀቅ አለው።
የድመቷንም ቀልብ መስበር የለብንም።
አዎ፣ መራብ የለባትም፣ ቢያንስ መጠባት የለባትም።
ለማንኛውም እኔ ቀልባችሁ እንዳልሰብር ልካል።
ይሄ ቤተሰብ አካል አረቁ ቁሉበን ወአስረዑ እንቅላበን በጣም ስስ ነው። ተጠንቀው ካልያዙት አይችልም።
የቤተሰብ አባል ልጅም ይሁን እናትም ትሁን
እና በጣም ነው ወአስረዑ እንቅላበን ቶሎ የመቀየር እዛውን ያክል ነው መቀየሩ። ቶሎ ብሎ ወደ መጥፎም ወደ ጥሩም ነገር ያ ጥንቃቄ ያስፈልገዋል፣ እንክብካቤ ያስፈልገዋል። አላህ ሱብሓነሁ ወተዓላ የሰራው ተፈጥሮ ነው። ያን ተፈጥሮ መቀየር መሻር አይቻልም። ዝም ብላ እንደሆን እንዲህ ሃይላንድ ልወርውረው ብትል ሃይላንድ ብትወረውረው ብትረግጠው ይችላል። ይሄ ግን ቃሮ እንደ ብርጭቆ ነው እና ይሄ አካል አላህ ሱብሓነሁ ወተዓላ እንዳለው ከሆነ ያው የሚስት ቀልብ ነው።
የሚስት ቀልብ ነው።
ምን ወአሽሩሁነ ብሏል አላህ ሲናገር ቢልማዕሩፍ በእንክብካቤ በአግባብ ያዙ ብሏል አላህ፣ ተኗኗሩ ብሏል። ነቢያችንም ዛብተቱ ቂሙ ከሰርተው አሉ። እሱን አስተካከላ ብሎ ትግል መፍጠር መስበር ነው። ከተሰበረ ተሰበረ። አረቁ ቁልበን ወአስረሁ እንቅላበን እንክብካቤ ያስፈልገዋል። ትንሽ በትንሽ ነገር ካስቀየምከው ኸላስ እንግዲህ አላህ የወንድን ተፈጥሮ የሴትን ተፈጥሮ
ለያይቶታል፣ ይለያያል።
አዎ። ስለዚህ እንክብካቤ ያስፈልገዋል። የሚያስለቅሰውም ነገር የሚከፋውም ነገር የሚያስደስተውም ነገር ትንሽ ነገር ነው። እንደኔ ሆንልኝ ማለት አንተ እንግዲህ እንደ ሃይላንድ ቢወረውርህ ወንድና ሃይላንድ እንበለውና የመሻል አቅም ይኖረዋል።
የፕላስቲክ ጠርሙስ ማለታቸው ነው አይደል? ይሄ የታሸገ ውሃ የምንጠጣበት ሃይላንድ ሲባል ያው።
ስለዚህ አይችልም፣ እሱ አይችልም። ልታውቅላት ልትረዳት ይገባል። ስለዚህ ጥንቃቄ ያስፈልጋል። ቀልድም አይፈልግም። ቀልድ ስለ መጫወት ማለት ነው። በቀላል ነገር ይሰብራል፣ ይሰበራል፣ ኒካው ይወርዳል። ሐላል የነበረው ሐራም ይሆናል። እንክብካቤ ያስፈልጋል። ነቢያችን እኮ ሲንከባከቡ በተግባር አሳይተውናል። ይጫዋቱ ነበር፣ ይሳሳቁ ነበር፣ ይሯሯጡ ነበር። ማስከፋት አይፈልጉም፣ ማስቀየም አይፈልጉም።
እስኪ የትኛዋን ሴት ነው አንድ ቀን መጥተው የሚያውቁት ንገረኝ። ما ضرب بيده رسول الله ነቢዩ ራህማ ሚስቱን የሚሳድብ ሰው፣ ሚስቱን የሚበድል ሰው፣ ሚስቱን የሚያስለቅስ ሰው፣ ሚስቱን የሚያስከፋ ሰው እምን ላይ ነው ነቢዩን ተከተልኳቸው የሚለው? ጉራ ነው ተግባር። ወንዶች ልናፍር ይገባል። ስለዚህ በኒካ አላህ በደነገገን ህግ ነው መምራት ያለብን። ዑመር እኮ በዑመር ዘመን ሰውየው ተናዶ መጣ ለዑመር ሊነግራቸው። ዑመርን ሲነግራቸው የዑመር ሚስት ደግሞ ምን እንደሆነች ሲያውቅ በቃ ተውኩት ብሎ ተመለሰ። ሰይጣን የሚፈራው ዑመር እንዴት ሚስቶ እንዴት ትለዋታለች? አንዳንድ ሰዎች ይህን የማይዋጥላቸው አሉ። የዑመር ሚስት ሆና እንደዛ አትሆንም፣ ልትሆን አይችልም። የነብዩ ኑህ ሚስቱን አይደለም እንኳን የዑመር ሚስት የነብዩ ኑህ ሚስት እኮ ሆናለች። ብቻ አትፈትነማት ይሻላል። እና ዑመር እኔ እኮ የቻልኳት አሉ የልጆቼ እናት ናት፣ ቤት ተዘግቶ አይጠብቀኝም፣ ልብስ ታጽዳልኛለች፣ ምግብ ትሰራልኛለች፣ ጭሱም እሳቱም ልጆቹ ይህ ሁሉ ወሲፍ አለባት፣ አጋሬ ናት።
አጋሬ ናት፣
ለዚህ ነው ታገስኳት። ተናገረች ብዬ መልስም አልሰጥም። ስለዚህ ሂክማ ያስፈልጋል። ጥበብ። አንድ ሸህ ምን አሉ፣ በሀገራችን ደረሶቹን ሊያቀሩ ሲሉ ደረሶቹ ዙሪያውን ከበው አዱሃ ሊሰግዱ ነው። ገና ሱና አላሁ አክበር እንዲያሉ ተጣራች ሴትዮዋ ሚስታቸው ማለት ነው። ለበይክ ብለው ሶላቱን አፈረሱት።
ደረሶቹ እንግዲህ
ደረሶቹ ሳቁባቸው እና በኋላ የምትለውን ነገር መልስ ተሰጡ። በኋላ እንደገና ሀረቡ። ምናችሁ የሳቃችሁት? እንዲህ ሶላት ትሰብራላችሁ አሉ። አይ ገና አይደላችሁም አሉ። ለሁለት ፍሬ ሶላት ብዬ ትዳር ላፍርስ ወይ? ይሄ ሱና፣ ይሄ ሶላት ነው፣ ሱና ነው፣ ይሄኛው ዋጅብ ግዴታ ነው።
ሱና ነው።
ይሄው ደግሞ አሉ ሱና ነው፣ ፈርድ ሶላት አይደለም እስካልሆነ ድረስ። በሶላትን ቀልድ እንደ ቀልድ አድርጋችሁ አትሁት። አጋጣሚ ትዳር ትዳር ነው፣ ዝም ብሎ ነገር አይደለም። ስለዚህ አንደኛ የጀመርነው የህይወት ጉዞ ይፈርሳል፣ ህይወታችን ምስቁልቁሎ ይወጣል፣ በረካውም ይነሳል።
ልጆች ካሉም በጣም
በስታላም ሱአል ጥያቄ ሊኖርብህ ይገባል። ስለዚህ ይህን እንክብካቤ መኪናህን፣ ጫማህን፣ ሰዓትህን፣ ቤትህን፣ ሁሉ ነገር ብርጭቆን፣ ይህ ሁሉ ከምትጠብቀው የበለጠ መጠበቅ ያለበት ትዳሩ ነው። ትዳርን የምትጠብቀው አንተ ነህ፣ ማንም አይጠብቅልህም። የምታፈርሰውም አንተ ነው። የምታፈርሰውም አንተ ነህ። አንተ ታልፈታህ ማንም አይፈታትም። ምናልባት እንደ ዲሞክራሲ እንደ መብት ማንም ፈታ ልትል ትችላለች። በስታላ ኒካ ይወርዳል።
ሰውየው መጅኑን እስካልሆነ ወይ እንትን
የአእምሮ ህመም ወይም ሌሎች
አንተ የወከልከው ሰው ነው ወይ አንተ ብቻ ነህ የምትፈታው ኒካውን የምታወርደው። ስለዚህ በኒካ መቀለድ የለብንም እና ሴቶቻችን ጋር ስንኗኗር በእርግጥም ትንሽ ተተቀየሙ ወዲያው ላይ መለሱ ይችላሉ። ሂክማ ያስፈልጋል፣ ጥበብ ያስፈልጋል። ምን ታመጫለሽ፣ ምን ትሆኛለሽ ምናምን ማለት ይሄ አይገባም እና ተብርጭቆ በላይ ተማንኛውም በላይ እቃ በላይ የዛን ያክል ብርጭቆ ሮይደክ አሉት እኮ አንጀሻ ሮይደክ አሉት ነቢያችን ሰለላሁ ዐለይሂ ወሰለም አለ። እና በጣም ገጣሚ ነበር ሰውየውና ሲያንጎራጉር ግመሎችም ነፍሳቸውን ሳቱ እንኳን ሴቶቹ። ሴቶችን እንግዲህ የሚያስለቅሳቸውም ትንሽ ነገር ነው። ቀብር እንዳይዘይሩ የተባሉት ለምን ነው? ስለማይችሉ እኮ ነው። የአባቷን ቀብር፣ የወንድሟን ቀብር፣ የእናቷን ቀብር አይታ መጮህ አይቀርም። ወንድ እሳ ወንድ ነው ደንዲያና ነው
ዋጥ ያደርጋል።
ምንም ይሁን ምን እሷና እሱ ይለያያሉ። ለዚህ ነው ሴቶች ወደ ቀብር እንዳይሄዱ የተፈቀደውም የተከለከለውም ይሄ ነው። አያስችላቸውም። በትንሽ ነገር ታለቅሳለች፣ ትጮኻለች።
ስሜታቸው በጣም ቶሎ ይነካል ነው።
ቶሎ ይነካል። ረሕማው አለ፣ እዝነቱ አለ። ደግሞ ሲከፉም የዛ ነው ያክል ነው። በደልም አይችሉም፣ አዘንም አይችሉም። እንክብካቤ ያስፈልገዋል።
በጣም ጥሩ።
ስለዚህ እኔ ያላጮኸኝን ለምን አስጮኸሽ፣ እኔ ያልሆንኩትን ለምን ሆንሽ ብትል አንተ እንደሷ አትሆንም፣ አንተም እንደሷ መሆን አትችልም። ግን እንክብካቤ ያስፈልጋል ነው። ለማንኛውም
የሚገርም ነው። በዚህ ሁሉ ኃላፊነት ውስጥ እንግዲህ እናቶቻችንን እንደ እናት ሚስቶቻችንንም እንደዚሁ እንደ ባለቤት ማመስገን ተገቢ ነው አይደል ሼህ?
አዎ።
ጥንቃቄ ይደረግ ተብሏል እንዳይሰበሩ። በእርግጥ ሁሴን እንኳን ደስ አለህ። ያው ያንተው ሀሳብ ነው።
መልስ ሆኖ የመጣው። ግን ይሄ ሁሉ ትንታኔ ሲሰጥ ምስኪኑ ባልስ?
ምስኪኑ ባል እኔም አሳዘነኝ ኡስታዝ፣ መልሱን ከመለስኩኝ በኋላ ምስኪኑ መሐመድ አሳዘነኝ። እና
ምንድን ነው ዕጣ ፈንታው? እሱስ አይታጠፍም እንዴ? ባይሰበር እንኳን እንደው አይቆለመምም እንዴ?
እንዴት?
ማለት ነገሮች እሱን አይጎዱትም እንዴ? ኃላፊነት እሷ እንዳትሰበር የመንከባከብ፣ እሷ እንዳትሰበር የመጠበቅ።
ባሎች ይቀየሙናል። አሁን
አንዴ ይሄ የኛ ተራ መሰለኝ። አይ እንደው ግን ሐቂቀተን ሸህ እኛ ወንዶች ውስጥ መጠበቅ የለብንም እንዴ?
الرجال አሁን የበላይ ኃላፊነት የተሰጠው አሚር አለው። እንደ አሚርነት እኮ ነው። እንደው ፈለጠው ቁረጠው ሳይሆን እንደ ኃላፊነት ሊሰማው ይገባል። ኃላፊ እንደመሆኑ الرجال قوامون على النساء። ስለዚህ ፈላጭ ቆራጭ መሆን የለበትም እንጂ የእሱ መብት እኮ አይጠበቅ ማለት አይደለም። እሱ መብት የምትጠብቀው ነገር አለ። እሱ ደግሞ ያንን ግን እኔ በፈለኩት መስመር መሄድ ያለብሽ የተፈጥሮ ችግር አለ። አንድ ጊዜ አለመግባባት አለ። ለምሳሌ አንድ አባባል እኮ አለ፣ እልህ ውስጥ ይገባሉ፣ ልገባ ትችላለች። ዛሬ ውሃ ሞልቷል እንዳትሄጂ ቢላት ቢወስድ ምን አገባ ብላ ያገባሽ
ውሃ ውስጥ
ይባላል። ስለዚህ እኛ እንረዳ ያላቸው እንደ ወንድ እንጂ የእኛ መብት እንደዛ ይሁን ማለት አይደለም።
ትክክል ነው ይሄ መብት ብቻ ሳይሆን ሼህ ወንድስ ቢሆን ከተከፋ ጀርባውን ከሰጠ ማን ይመልሰዋል? ይሄዳል እኮ ባይተዋርነት ከተሰማ።
ሽማግሌ መልሷል ኡስታዝ።
የት ነው
እንግዲህ 9282 ላይ የሁሴንና የኔ እንዳይሆን ጉዳዩ ሄዶ ሄዶ እንከባበር፣ እንተጋገዝ፣ እንተዛዘን ነው ሀሳቡ። በእርግጥ ተፈጥሯችንም ስሪታችንም ይለያያል። የእህቶች ልብ እንዳይሰበር ጥንቃቄ እናድርግ ነው። ይሄ ማለት ግን የወንዱ አይሰበርም ማለት አይደለም።
አይደለም።
የወንዱ ከብረት አይደለም የተሰራው።
አይደለም።
እንደዛ ነው እንዴ?
አንተ ተመርካቶ ገዝተህ ያመጣኸውን ዕቃ እየጠበክ እሷን እንኳን ታት ነው ያመጣችብህም እኮ። መርጠሃት፣ ለምናሃት፣ ሽማግሌ ልከህ ዲያህን መከራህን አይተን ያመጣሃት አይደለም።
እውነት ነው፣ እውነት ነው፣ እውነት ነው።
አዎ አንተ ተመርካቶ የመጣውን ዕቃ ሹሩር እያልክ የቻይና ዕቃ አንዱ ቢሰበር አንዱ ለሚገዛ እሷ መሰባበር የለብህም። እሷ ማስቀየም የለብህም። እሷ ማስቀየም አላህ ማስቀየም የረሱሉን ሱና መጣስ ነው።
ዕቃ ተሰበረ ብለህ
ከያዝክ ያዛት፣ ካልያዝክ በስርዓት መልሳት። أمسكوهن بمعروف وسرحوهن سراحا جميلا ነው እና በበጎ ነገር መያዝ ካልሆነልህሳ وسرحوهن سراحا جميلا በክብር መመለስ ነው። ወዲያ መጣህበት መመለስ ነው።
መርሐባ ማሜ፣ ጥሩ የሆነ ሀሳብ ነው እየተነሳ ያለው።
መርሐባ።
ዛሬ በርካታ ጉዳዮች ይኖሩናል። ከፊታችን ዙል ሒጃም አለ።
በጣም
ካፍታ ቆይታ በኋላ ተመልሰን ብንመጣ ምን ትላለህ?
በጣም ጥሩ። ስለተከበሩት 10 ቀናት መጠነኛ ሀሳብ እንለዋወጣለን። እነዚህ በጣም ትልልቅ ኸይር ተሸክመው የመጡ እድሎች ናቸው። በእርግጥ በህይወት ያለን ሰዎች ከሙታን ከምንለይባቸው ሙናሰባት እንደ አንድ ሊወሱ የሚችሉ ናቸው። ራሱ የሐጅ ድባብ የሐጅ መንፈስም አካባቢ ለኸይር መዘጋጀቱ፣ ከዛ ባሻገር በጣም በርካቶች ከከተማ ወደ ገጠር ይሄዳሉ ወላጆቻቸውን ለመዘየር፣ አያቶቻቸውን ለመዘየር ሲኬድ ስንቅ ይያዛል አይደል? አሁን እሱ ውስጥ ምን እንጨምር የሚለውንም ብናነሳሳ መልካም ነው የሚሆነው። ተመልሰን እንመጣለን። እሱ ነው። መርሐባ የተወዳችሁ ተመልካቾቻችን፣ ፕሮግራሙ ኸሚስ ምሽት ነው፣ ለይሉ ጁምዓ ነው። ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ።